ተመልካቾቻችን፣ የዕለተ ረቡዕ ምሽት ትዕይንተ ዜናችን አሁንም ቀጥሏል። እኛ ጋር ስለሆናችሁ ከልብ እናመሰግናለን። አሁን ደግሞ ከአዲስ አበባ ስቱዲዮ የተዘጋጁ ዘገባዎች ወደ እናንተ ይደርሳሉ። ዘገባዎችንም ሞገሴ ሽፈራው ወደ እናንተ ያደርሳል። ከኛ ጋር ከቆይታ በኋላ ተመልሰን እንገናኛለን። መልካም ቆይታ ይሁንላችሁ።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓት ዜናዎች ይዘን ቀረብን። ከዜናዎቹ ጋር ሞገሴ ሽፈራው ነኝ። ቁጠባን ባህል በማድረግ የአኗኗር ዘይቤያችንን በመቀየር የኑሮ ውድነትን ለመቀነስ የራሳችን አስተዋጽኦ ማድረግ አለብን ሲሉም አሚኮ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። የአመጋገብ ስርዓትን በመቀየር በገቢ ልክ የቤተሰብ ወጪን ማመጣጠንም ተገቢ ነው ይላሉ ነዋሪዎቹ። ለራሄል ደምሰው ዘገባ አብነት እስከዚያ።
የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ ነው። በሁሉም የግብይት አቅርቦቶች ላይ ከፍተኛ የሆነ የዋጋ ጭማሪ እንጂ ቅናሽ እየታየበት አይደለም። የኑሮ ውድነቱን ለማረጋጋት ሁሉም በቻለው አቅም ትብብር ማድረግ ይገባዋል። ከዚህ በላይ ደግሞ በከፍተኛ ሆነ በዝቅተኛ የኑሮ ደረጃ ቁጠባን ባህል በማድረግ የአኗኗር ዘይቤያችንን በመቀየር ራሳችንም አስተዋጽኦ ማድረግ አለብን ብለዋል አማራ ሚዲያ ኮርፖሬሽን ያነጋገራቸው የአዲስ አበባ ከተማ ነዋሪዎች።
የአመጋገባችንና የቁጠባችንን ስርዓት ማሳመርም ምንበድለውም ምንጠቅመውም ራሳችንን። ይህ ማለት ስንቆጥብ ራሳችንን እንጠቅማለን፣ ወገናችንን እንጠቅማለን፣ ሀገራችንን እንጠቅማለን። ካልቆጠብን ዝም ብለን የምናጠፋ ከሆነ ራሳችንን ወገናችንንም ሀገራችንንም እናጠፋው።
እየቆጠብን በቃ ሙሉ የምንበላ ነበረ ግማሽ ለሌሎችም ማሰብ እንዳለብን፣ ማይበሉትም ስላሉ ለነሱ እያሰብን መመገብ እንዳለብን በእኔ በኩል ይሰማኛል።
ዛሬም ብቻ ሳይሆን ለነገ ማለትን ያስፈልጋል ማለት ነው። Plus በተጨማሪ ደግሞ ከፍተኛ የገቢ ምንጭም ያላቸው ሰዎች እንደዚሁ ሁለቱም ቁጠባን ባህላዊ ማድረግ ያስፈልጋል።
ብር ስላገኘን ብቻ ማጥፋት የለብንም ያሉት ነዋሪዎቹ የአመጋገብ ስርዓት በመቀየር ጤናን መጠበቅ ይቻላል። ከዛም በላይ ደግሞ በገቢ ልክ የኑሮ ወጪን ማመጣጠንም ይገባል ብለዋል።
የተለያየ አይነት የኑሮ ደረጃ አለ። ዝቅተኛ የኑሮ ደረጃ ያላቸው ሰዎች የሚመገቡትን ምግብ ከሚያገኙ ተገቢ ምንጭ ጋር ማስተካከል አለባቸው። ከፍተኛውን ወጪ የሚጠይቁ ምግቦችን ወይም ደግሞ ከአቅማችን በላይ የማይፈቅዱ ምግቦችን እንትን በማለት ሌሎች ተጨማሪ ወጪ ቀናሽ የሆኑ ምግቦችን በማስተካከል።
ከተለምዶ የወሰድነው ነገር አለ ማለት አንመርጥም፣ የምግብ እንትናችንን አንመርጥም፣ እንዳገኘን ነው ምግባችንን እንትን የምንለው። ግን ፕሮግራም አድርገን እንዴት መጠቀም አለብን፣ ምን ምን መጠቀም አለብን የሚለውን ነገር order አድርገን እንትን ብንል ከኢኮኖሚም ጋር እንትን balance እያደረግን ብንሄድ በጣም አሪፍ እንትን ነገር ነው ብዬ አስባለሁ። ግን እኛ ምንድነው ሆድ እስኪጠግብ ብለን የሆነ ነገር ብለን ቁርጥ መብላት አለብን የሆነ ነገር፣ ያ አይደለም አኗኗር እንትናችንን የሚቀይረው።
አመጋገባችን ላይ ብዙ ጊዜ ሰው focus አይሰጥም፣ አያስብበትም። እንደተገኙ መብላት ምናምን ነገሮች አሉና ይህ መታረም አለበት እላለሁ። ምክንያቱም የምንበላው ነገር ከጤናም ጋር ስለሚገናኝ እንደዛ መሆን አለበት። እና ሌላኛው ነገር ደግሞ ስላገኘን ብቻ መብላት የለብንም። ሁሉም ነገር በመጠኑ መሆን አለበት። ካለው ኢኮኖሚ አንጻርም የምንበላውን ነገር መቀነስ ግዴታ ነው። Life style ኣችንን መቀየር አለብን። ወጪ የሚያስወጡ ነገሮች እንደ አጋጣሚ ሆኖ በጣም ውድ ናቸው እና ስለዚህ ቀንሰን አመጋገባችንን ካስተካከልን የበለጠ ተጠቃሚ ልንሆን እንችላለን። ከጤና አንጻርም ከኢኮኖሚ አንጻርም ልናተርፍ እንችላለን። እና እንደ እድል ሆኖ እኛ ሀገር ውስጥ አሁን አትክልት፣ ፍራፍሬ ነክ ነገሮች በጣም ቅናሽ ናቸው። ስጋ፣ እንደዚህ ዘይት፣ ቅባት ያላቸው ነገሮች ደግሞ በጣም ውድ ናቸው እና ውድ ሆኖ ጤናችንንም ይጎዱታል በዛው ልክ ማለት ነው።
ያ የኑሮ ውድነትን እኛ ነን መቆጣጠር የምንችለው፣ መንግስትም ብቻ ሳይሆን እኛም መቆጣጠር አለብን። መንግስትም ደግሞ በተቻለ መጠን ነጋዴዎችን እየተቆጣጠረ የኑሮ ውድነትን እንዲቀንስ ማድረግ፣ ታች ያለው ህብረተሰብም ደግሞ ወርዶ መንግስት ማየት አለበት።
አትክልት ምግቦች ላይ ብናዘወትር ኢኮኖሚ እንቆጥባለን፣ ጤናማ መሆን እንችላለን። ባለሀብቶች ከፍተኛ ወጪ አወጥተው ይጠቀማሉ። ታች ያለው ህብረተሰብ ደግሞ ይህን ያህል ተደራሽነት የላቸውም እውነት ለመናገር። ስለዚህ balance ሆኖ ብንኖር ደስ ይለኛል።
በተመሳሳይ የግለሰቦች የኑሮ ደረጃ አለመመጣጠን የተከሰተውን የዋጋ ንረት እንዲባባስ አድርጎታል ሲሉ አስተያየታቸውን ለአሚኮ የሰጡ የአዲስ አበባ ነዋሪዎች ተናገሩ። የተፈጠረውን የሀብት ልዩነት በማጥበብ ተመጣጣኝ የኢኮኖሚ ስርዓት መዘርጋት ላይ መንግስት በዘላቂነት ትኩረት ሰጥቶ መስራት አለበት ያሉት ደግሞ የምጣኔ ሀብት ባለሙያው አቶ ደረጀ ደጀኔ ናቸው። ለኤልሳ ጎሽ ዘገባ ድልነሳ መንግስቴ።
ለዋጋ ግሽበቱ መጨመር የምርት መቀነስ፣ ዓለም አቀፍ የዋጋ አለመረጋጋቶች፣ የምንዛሬ እጥረትና የኢንዱስትሪ ምርቶች መቀነስ ዋነኛ ምክንያቶች ተደርገው ይወሰዳል። ከጊዜ ወደ ጊዜ እየጨመረ በመጣው የዋጋ ግሽበትም በዝቅተኛ የኑሮ ደረጃ ለሚገኘው ማህበረሰብ ፈተና ሆኖ ቀጥሏል። ተፈላጊ ምርቶችም ላይ እጥፍና ከእጥፍ በላይ የዋጋ ጭማሪም ታይተዋል። ገበያውን የሚያንቀሳቅሱት ጥቂቶቹ ደግሞ ለዋጋ ንረቱ መንስኤ ሲሆኑም ይታያል። ታዲያ በኢትዮጵያ ሀብት በጥቂቶች እጅ መሆኑ የተከሰተውን የዋጋ ንረት አባብሶታል ይላሉ ሀሳባቸውን ለአሚኮ የሰጡት የአዲስ አበባ ከተማ ነዋሪዎች።
የላይኛው ማህበረሰብማ ሁሉም ነገር በእጁ በደጁ ነው። የፈለገውን ነገር መግዛት ይችላል። እነሱ እኮ በአውሮፕና በአሜሪካ ስታንዳርድ እየኖሩ ነው ያሉት። ሌላው ነው ከፍተኛ ችግር ያለው።
ያለው የሀብታሙ ተስፋ 10 ብር 20 ብር ለማትረፍ ሳይሆን የ100 ብርን እቃ 1000 ብር ቢሸጥ ደስተኛ ነው። ይህን ያክል ነው። ምን ያክል ድሃውን ይጎዳል ብሎ የሚገምተውና ተስፋ የሚያደርገው ነገር ለድሃው የሚያዝነው ነገር የለም።
ኢትዮጵያ ውስጥ ስንኖር ሁሉም ፍትሃዊ እኩል በሆነ ህይወት ነው መኖር ያለበት። አንዱ ላይ እየኖረ አንዱ ታች፣ ሀብታሙ መግዛት ያለበትን ይገዛል።
ጥቂት ነጋዴዎች ይዘውታል። ጥቂት ነጋዴዎች በዘይትም ደረጃ በተፈለገው የኑሮ እንትን ደረጃ ላይ ጥቂት ነጋዴዎቹ ይዘውታል ያን እንትን።
በኢትዮጵያ ያለው አንደኛ ምክንያት ነው የሚሉት ደግሞ የኢኮኖሚ ባለሙያው አቶ ደረጀ ደጀኔ ናቸው። በሀብት ማማ ላይ የሚገኙ እኔ ብቻ ልኑር የሚሉ አንዳንድ ነጋዴዎችም አላግባብ ዋጋ በመጨመርና እቃዎችን ከዝኖ በማስቀመጥ እጥረት እንዲከሰት እያደረጉ ነው ብለዋል።
Asset ም የተሻለ asset ም ነው ላኛው ማህበረሰብ ነው። የተለያየ የተሻለ stock ያለው ነጋዴ፣ የተለያዩ ቋሚ asset ኦች ያሉት ባለሀብት more የዋጋ ይጨምርለት ይሄዳል። አምና ዛሬ 5 ዓመት ተበድሮ የተሰራውና አምና ያለቀ ህንፃ እንበልና 100 ሚሊዮን ቢያወጣ በዋጋ ግሽበት ምክንያት አሁን 200 ሚሊዮን ይሸጠዋል ወይም 200 ሚሊዮን ይሸጠዋል። አምና ገዝቶ ያከማቸውን whatever ሸቀጥ እንበልና 100 ብር የሚያወጣውን ዘንድሮ በ inflation ምክንያት 200 ብር ይሸጠዋል ወይ 300 ብር ይሸጠዋል። በዛ ምክንያት wealth ሀብት ከአብዛኛው ድሃ ወደ ጥቂት oligarchy ሀብታም እጅ ይገባል መጨረሻ ላይ።
ሀገር እንዲህ ችግር ውስጥ በገባችበት ሰዓት ተጠቂዎቹ ዝቅተኛ የኑሮ ደረጃ ላይ የሚገኙ ማህበረሰቦች ብቻ ሳይሆኑ በከፍተኛ የሀብት ደረጃ ላይ የሚገኙት ኢትዮጵያውያን ጭምር ተጠቂ ናቸው የሚሉት የኢኮኖሚ ባለሙያው ተገቢውን የግብይት ስርዓትም እንዲከተሉ አሳስበዋል።
አገር እኮ በቀውስ ውስጥ ከገባች ተጎጂው ሀብት ያካበተ ሀብታሙ ነው። ስለዚህ ኑሮ በጣም የሚጎዳው ድሃው ያው ድሮም ድሃ ነኝ ይላል፣ ብዙ care ላያደርግ ይችላል። እና ስለዚህ ያ እንዳይኖር የሁኔታው ወደ አገራዊ ቀውስ አምርቶ አገራዊ ቀውሱ ደግሞ እነሱ እንዳይበላቸው ማወቅ አለባቸው፣ መረዳት አለባቸው። ይህንን መንግስት በተለያየ መንገድ ማስረዳት አለበት።
መንግስት በአጭር ጊዜ ምርት በሚከዝኑትና ዋጋ በሚጨምሩት ላይ እርምጃ ከመውሰዱ ባለፈ የዝቅተኛ ነዋሪውን ለመደጎም የሚያስችልና ተመጣጣኝ የሀብት ክፍፍል እንዲኖር የሚያግዝ ስርዓትን መዘርጋት ይኖርበታል ሲሉም መክረዋል።
ግና በጥናት ደረጃ ወደ ስራ ያልተገባ property tax የሚባል የቋሚ ንብረት ግብር፣ ሀብት ባፈራሽ ቁጥር በቋሚ ሀብትነት ከዛ ሀብት ሌላው ከ profit tax ነው። ይህ እንደዚህ አይነት ስትራቴጂ መንግስት ተጠቅሞ ተግባራዊ በማድረግ ማሻሻል ይችላል።
በቀላሉ የምናገኛቸው ምግቦች በአመጋገብ ስርዓታችን ውስጥ በማካተት እየናረ የመጣውን የምግብ ፍጆታ ማስታገስና የተመጣጠነ ምግብ ተጠቃሚነታችንን ማሳደግ ይኖርብናል ሲሉ የስርዓተ ምግብ ባለሙያዋ ይርጋለም መንግስቱ ተናገሩ። ቀለል ያሉና ብዙ ወጪ የማይጠይቁ ምግቦች በማዕድ ላይ ዘወትራዊ እንዲሆኑ ማህበረሰቡ መተግበር ይኖርበታልም ብለዋል። ራሄል ደምሰው አነጋግራቸዋለች።
በኢትዮጵያ የአመጋገብ ስርዓት በአብዛኛው ከምንመገባቸው ምግቦች የማንመገባቸው ይበዛሉ። የማንመገባቸውና በማህበረሰቡ ዘንድ ያልተለመዱ ምግቦች ለጤናችንና ኢኮኖሚውን ለማረጋጋት ጠቀሜታቸው የጎላ ቢሆንም አብዛኛው የኢትዮጵያ ሕዝብ ግን የማይመገባቸው ምግቦች እንደሚበዙ የስነ ምግብ ባለሙያ የሆኑት ይርጋለም መንግስቱ ይናገራሉ።
በ2016 የተጠና ጥናት አለ። አብዛኛው የአመጋገብ ሁኔታችን የሚያተኩረው የተወሰኑ የምግብ ምድቦች ላይ ብቻ ያተኮረ ነው። ለምሳሌ የዚህ ከጥራጥሬና more አዝዕርት ማለትም እንደ ጤፍ፣ በቆሎ፣ ማሽ እነዚህ ላይ ያተኮረ እና ከጥራጥሬም ደግሞ የተወሰኑ አተር፣ ባቄላ የመሳሰሉት እነዚህ ሁለቱ ላይ ያተኮረ ነው አብዛኛው ህብረተሰባችን የሚመገበው ማለት ነው። 80% የሚሆነው የኛ ህብረተሰብ አምስት እና ከዛ በላይ የሚሆን ምግብ አይመገብም ማለት ነው። ከተለያዩ የምግብ ምድብ የመመገብ ሁኔታው በጣም ዝቅተኛ ነው ማለት ነው። ወደ 98% የሚሆነው የህብረተሰባችን ክፍል አትክልትና ፍራፍሬን አይመገብም ማለት ነው።
የተመጣጠነ ምግብ ለመመገብ ብዙ ዋጋ መክፈል ግድ አይደለም የሚሉት ባለሙያዋ፣ በአቅራቢያችን በቀላሉ ልናገኛቸውና በማምረት ልንጠቀምባቸው የሚችሉ ምግቦችን በመመገብና በመቆጠብ ከግላችንም ባለፈ ለሀገር አስተዋጽኦ ማድረግ እንችላለን ብለዋል።
ሁልጊዜ ያው የአመጋገባችን ሁኔታ የእኛን የኑሮ የኢኮኖሚ ሁኔታውን ይወስናል። ይህ ደግሞ ዞሮ ዞሮ የሀገር ኢኮኖሚን ያዳክማል ማለት ነው። ስለዚህ ማንኛውም ሰው የተመጣጠነ ምግብ ከተለያዩ የምግብ ምድቦች አውጣቶ መመገብ ይኖርበታል ማለት ነው። ይሄ እንግዲህ የግድ ውድ ላይሆን ይችላል። ባለው ቤቱ ባለው ነገር ትንሽ ትንሽ አመጣጥኖ መውሰድ ይችላል። ያለውን በቤቱ በጓሮ በማምረት፣ ለምሳሌ ጎመን ምናምን በጓሯቸው አምርተው መጠቀም ይችላሉ። ዶሮ በቤትም እሱን ማርባትም ይቻላል። አመጣጥኖ መመገብ ማለት የግድ በዋጋ ደረጃ ምን ያህል እንትን አይልም። ያለችውን ነገር ከሁሉም አውጣቶ መመገቡ ነው ትልቁ ነገር ማለት ነው።
በኢትዮጵያ በተለያዩ አካባቢዎች በቀላሉ የሚገኙ ነገር ግን በኑሮ ደረጃ ተፈርጀው እንደ ባህል የተገለሉ ምግቦችን ወደ ማዕዳችን በማምጣት መመገብ ይኖርብናልም ብለዋል የስነ ምግብ ባለሙያዋ።
አንድ ምግቦች በህብረተሰባችን ውስጥ label እየተደረጉ ይሄኛው የድሃ ምግብ ነው ምናምን እየተባሉ የማንመገባቸው የምግብ አይነቶች አሉ። ለምሳሌ እንደ ዱባ የድሃ ምግብ ነው ተብሎ አብዛኛው ህብረተሰብ አይመገብም። ነገር ግን ይሄኛው በጣም ቫይታሚን ኤ የበለጸገ ምግብና ለህፃናትም ለእናቶችም በጣም ጠቃሚ የሆነ ንጥረ ምግብ በውስጡ ይዛል እንደ ምሳሌ ማለት ነው። በአንዳንድ አካባቢዎችም እንደዚህ ጎመን የመሳሰሉ ነገሮችን የማይመገቡ፣ በተለይ ከልጃገረዶች ጋር የተለያየ ምክንያት በማንሳት የማይሰጥበት ሁኔታ አለ። ነገር ግን ያው ሌሎችም እኔ እንደ example ሁለቱን አነሳው እንጂ በተለያየ አካባቢ የተለያየ የምግብ አይነት ነው የሚኖረውና የማይመገቧቸው ምግቦች ካሉ እነሱን ወደ ምግብ ውስጥ እንዲካተቱ በማድረግ ይህንን ነገር ማረጋጋት ይቻላል።
በኢትዮጵያ ያለውን የአመጋገብ ስርዓት ለመቀየር ሁሉም መስራት አለበት ብለዋል።
ሁላችንም በየደረጃው ማስተማር ይኖርብናል። ይህንን ከተለያዩ የምግብ ምድቦች አውጣቶ መመገብ ለጤና የሚያመጣውን ጥቅም በደንብ በማስረዳት፣ የተለያዩ ሚዲያዎችን ይሄንን በማስተማር፣ የጤና ባለሙያዎችን ባገኙት አጋጣሚ ሁሉ ይሄንን ማስተማር ይጠበቅባቸዋል ማለት ነው።
ኢትዮጵያ በቢሊዮን የሚቆጠር ዶላር በማውጣት የምታስገባቸውን የቅንጦት ዕቃዎች በመቀነስ ለመሰረታዊ ምርቶች መዋል ይገባታል ሲሉ የምጣኔ ሀብት ባለሙያው አቶ ደረጀ ደጀኔ ተናገሩ። አገሪቱ በየዓመቱ ለመሰረታዊ ምርቶች ከምታወጣው ወጪ ጋር ሲነጻጸርም ለቅንጦት ዕቃዎች የምታወጣው የውጭ ምንዛሬ እጅግ ከፍተኛ ነው ብለዋል። ኤልሳ ጎሽ ተከታትለዋለች።
የመሰረታዊ ምርቶችና ሸቀጦች ላይ እየታየ ያለው የዋጋ ግሽበት ከፍተኛውን ቁጥር በሚይዘው የዝቅተኛ ነዋሪ ኢትዮጵያዊ ላይ ጫና እያሳደረ ይገኛል። የዋጋ ንረቱ መሰረታዊ ፍላጎቶቻቸውን ማሟላት የማይችሉ የማህበረሰብ ክፍሎች ቁጥርም እንዲጨምር አድርጎታል። በተቃራኒው ደግሞ ኢትዮጵያ በየዓመቱ ለመሰረታዊ ምርቶች ከምታወጣው ወጪ በተጨማሪ የቅንጦት እቃዎችን ወደ ሀገር ውስጥ ለማስገባት ውድ የሆነውን ከፍተኛ የውጭ ምንዛሪ ታፈሳለች። የኢኮኖሚ ባለሙያ የሆኑት አቶ ደረጀ ደጀኔ ኢትዮጵያ የቅንጦት እቃዎችን ወደ ሀገር ውስጥ ለማስገባት በቢሊዮን የሚቆጠር ዶላር ወጪ ማድረጓ ዋጋ ያስከፍላታል ይላሉ።
ኢትዮጵያ ለቅንጦት ዕቃ በአመት ከ1 ቢሊዮን እንግዲህ ዶላር ያላነሰ ታወጣለች በአማካይ። አሁን last 5 years በምንወስድበት ጊዜ የቅንጦት መኪኖች፣ ወይ አልኮል መጠጦች፣ እነዚህ የሌሎች የቅንጦት የተወሰነ ጌጣጌጦች ከአልባሳት ምናምን ትተን ማለት ነው። አልባሳቱ ታች ነው ያለው። እነዚህ ላይ ነው ብዙ ብር እየወጣ ያለው።
በአንጻሩ መሰረታዊ በሆኑ ምርቶች ላይ ኢትዮጵያ ወጪ የምታደርገው ገንዘብ ዝቅተኛ ነው ያሉት የኢኮኖሚ ባለሙያው፣ የቅንጦት እቃዎችን ግዢ መጨመር ማለት የመሰረታዊ ምርቶች ዋጋ እንዲጨምር ማድረግ ነው ሲሉም ተናግረዋል።
ሌሎች ጥቃቅን ነገሮች የቅንጦት እቃዎችን ብንደምረው ከዛ ይበልጣል። ግን ኢትዮጵያ ለምሳሌ የሚያስፈልጋት ትልቁ ነገር በምግብ ሰብል ራስን ማስቻል ነው። ምግብ ሰብል ራሷን ለማስቻል ማዳበሪያ ያስፈልጋታል። ማዳበሪያ ማምረቻ የለንም፣ ተጀምሮ ብዙ አልተቀደም። Still ከውጭ እያመጣን ነው። ለሱ እንኳን የምናወጣው ከ3% በታች ነው። ቢሊዮን ዶላር በላይ እናወጣለን በአመት። ስለዚህ እሱን መንግስት ማጣጣም መቻል አለበት ነው።
በሀገሪቱ የተከሰተውን የዋጋ ግሽበት በተወሰነ መልኩም ለመቀነስ የቅንጦት እቃዎች ግዢ ላይ ትኩረት አድርጎ መስራት ያስፈልጋልም ብለዋል። መንግስት የቅንጦት እቃዎችን ግዢ ሊቀንስ ይገባልም በማለት ተናግረዋል።
ለምሳሌ መኪና ዘንድሮ ባትገዢ የሚቀጥለው ዓመት ትገዛለህ ማለት ትችላለች። እንኳን መኪና ሰው ልጅ አልባሳትን አግድ የለም ዘንድሮ ባለኝ ነው ቆያለሁ፣ የሚቀጥለው ግን ገዛለሁ ማለት ይችላል። ምግብ ግን አይቻልም። ማናችንም ብንሆን መንቀሳቀስ የምንችለው የሚያስፈልገንን ኪሎ ካሎሪ መመገብ ከቻለ ብቻ ነው። ስለዚህ እና በተለመደው ቢያንስ ደግሞ በተለመደው ነው ያክል መብላት ስንችል ነው በደስተኛ ሆነን ወደ ስራችን የምንሄደውና ስለዚህ የምግብ አቅርቦት ለማሻሻል እነዚህ ቅንጦት እቃዎችን ለጊዜው መንግስት በማስቆም ገበያ ላይ እጥረት ያለብንን ምርቶች በ bulk አምጥቶ already system አለው መንግስት፣ የጂናድ የሚባል አለ።
ሀገር እንዲህ ችግር ውስጥ በገባችበት ሰዓት አዳዲስ የንግድ ፖሊሲዎችን በማውጣት የቅንጦት እቃዎችን ግዢ መቆጣጠርም ያስፈልጋል ሲሉ ምክረ ሀሳባቸውን አስቀምጠዋል።
መንግስት እንደዚህ አገር ነው በዋጋ ግሽበት በጣም ስትረበሽ ከፍተኛ ሁኔታ ተፈጥሮ በኋላ ያለመረጋጋት ከመፈጠሩ በፊት መንግስት አስፈላጊ ከሆነ የአስቸኳይ ጊዜ አዋጅ ማወጅ ይችላል ለ6 ወር። ከዛ በኋላ ከፈለገ ሲመች ያልተሻሻለም ካለ በማደስም ቢሆን ማድረግ ይችላል እና የ formal የሆነ system ይፈልጋል እንደዚህ ነገር።
በመንግስት ተቋማትና በንግድ ምጣኔ ሀብት ባለሙያው ዶክተር መሰረት ሞላ ጠቆሙ። የተናጋውን ኢኮኖሚ ለማከም አስቻይ አማራጮች መጠቀምና የሀገርና የሕዝብ ደህንነት ብሎም ፖለቲካዊ ጤንነቱን ማስጠበቅ ላይ አተኩሮ መስራት ይኖርበታልም ብለዋል። እንዳልካቸው አባቡ አነጋግሯቸዋል።
የፍላጎትና አቅርቦት አለመመጣጠን፣ የምርት ስርጭት ችግር፣ የዓለም አቀፍ ሁነቶችን እንዲሁም በግብይት ሰንሰለቱ የንግዱ ማህበረሰብ ስሁት አካሄዶችን ምክንያት ያደረጉ የዋጋ ግሽበትና የኑሮ ውድነት ኢትዮጵያንና ኢትዮጵያውያንን እጅጉን የፈተኑ ጉዳዮች ሆነዋል። የኢኮኖሚ ባለሙያው ዶክተር መሰረት ሞላ አሁን ኢትዮጵያ ውስጥ ያለው የዋጋ ግሽበትና የኑሮ ውድነት ችግር ከወትሮ የተለየ መሆኑን ያነሳሉ።
ባለፈው ዓመት የካቲት 2021 እና አሁን የካቲት 2022 ላይ የዋጋ ንረቱ በሚነጻጸርበት ሰዓት ጠቅላላ የፍጆታ እቃ ላይ ያለው የ inflation በ33.5% ጨምሯል። ምግብ ነክ ያልሆኑ ነገሮች ላይ ደግሞ 23% ነው። ስጋን በተመለከተ በ30% ጨምሯል። ዘይት በ93% ጨምሯል። እነዚህ ነገሮች እንደ ሀገር እንደ ሳይንስም ስናያቸው በጣም ከፍተኛ የዋጋ ጭማሪዎች ናቸው። 23.5% ህዝብ ከድህነት በታች ነው።
እንዲህ የማክሮ ኢኮኖሚ እክልና መናጋት እንዲገጥመው ታዲያ በመንግስት ተቋማት ውስጥ ያሉና አንዳንድ ባለ ሀብቶችን ጭምር ያቀፉ ግለሰቦች እጅ ከስግብግብ ነጋዴዎች የጥፋት እጅና አሰራር ጋር ሲዳመር ለዚህ መብቃታችንን የሚያነሱት የኢኮኖሚ ባለሙያው ዶክተር መሰረት ሞላ መንግስት ለጉዳዩ ትኩረት ሰጥቶ መስራት አለበት ይላሉ።
አንዱ ጦርነት የ economic ሻጥር ላይ የሚሰራ ጦርነት ነውና የዋጋ ንረቱ በውን ማረጋጋት፣ ማክሮ ኢኮኖሚው ላይ መንግስት አስቸኳይ የሆነ revision መስራት አለበት። በሁለተኛ ደረጃ የንግድ ሚኒስቴርና ቀጠናዊ ትስስር ሚኒስትርም እንግዲህ ራሻና ዩክሬን ላይ ዘይት ያመጣ እንደው ከዛ ከቀረ አቅጣጫውን ቀይሮ ከሌሎች አምጥቶ ለህብረተሰቡ ማዳረስ ያስፈልጋል።
ጥምረት የፈጠሩና በተሳሳተ መንገድ ህዝብን የሚያማርሩ ያልተገባ ሀብትንም የሚያካብቱ ግለሰቦች ታዲያ ፖለቲካዊ ፍላጎት ይዘው ቀጥለው የሀገርና ህዝብ የሰላምና ደህንነት ችግር እንዳይሆኑም ስጋት አለኝ ይላሉ የኢኮኖሚ ባለሙያው ዶክተር መሰረት ሞላ።
በኢኮኖሚ ውስጥ ከፍተኛ የሆነ የ economic አሻጥር አለ። ይሄ በንግድ ስርዓቱ መንገድ ማበልጸግ የ economic power ይፈጥራል፣ በአንድ side ማለት ነው። በሌላ side ደግሞ የኑሮ ውድነቱ ደግሞ ህብረተሰቡን እንዲባባስ፣ እንዲያምዝ፣ መንግስት እንዲጠይቅ ያደርጋል። ሰው ካልበላ መቼም ይጠይቃል፣ ጎረቤቱንም ይጠይቃል፣ ከዛ መንግስትንም ይጠይቃል። ስለዚህ እነዚህ ስግብግብ ነጋዴዎች ወይም በኢኮኖሚው ላይ power የሚፈልጉ ወደ economic power እንዲኖራቸው ስለሚያደርግ የዛን ጊዜ ደግሞ መንግስትን የመጠምዘዝ አባዜ ይዘው ስለሚመጡ ይሄ መንግስት የመጠምዘዝ አባዜና የደሃው እሮሮ ተደምሮ የኢትዮጵያን ሰላም እንዳያፈርስ እሰጋለሁ።
አሁን እንደ ሀገር ባለው የምጣኔ ሀብት ችግር የህገ ወጥ ተግባራቱ መንስኤነት ይበረታልና ሁሉም አትኩሮት ሊሰጠው ይገባል የኢኮኖሚ ሙያተኛው ዶክተር መሰረት ሞላ ሀሳብ ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓት ዜናዎችን ነበሩ። ዜናዎችን የመራ ሞገሴ ሽፈራው ከእናንተ ጋር ቆየው። ጤና ይስጥልን።